ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ቤዛዊት ነኝ። ይሄ ደግሞ Coffee with Bezi የተሰኘው የ YouTube channel ፕሮግራሜ ነው። ለመጀመሪያ ጊዜ ወደ YouTube ቻነሌ ለመጣችሁ እንግዶች እንኳን ደህና መጣችሁ እላችኋለሁ። እባካችሁን ቤተሰብ እንሁን። ለ YouTube ቻነሌ ደንበኞች ሁኑና subscribe አርጉ። ይሄ ቪዲዮ ደግሞ ከጠቀማችሁ like እና share ማድረግን አትርሱ። ዛሬ ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። ቪዲዮ በ Coffee with Bezi YouTube ቻነሌ ተላልፎ አያውቅም፣ ግን በሌላ መድረክ ተላልፎ ያውቃል። ከአንድ 4 ዓመት በፊት በኮቪድ ጊዜ የተላለፈ መልእክት ነው። ግን በጣም ወደ ልቤ ስለመጣ በዚህ መልእክት የሚጽናና የሚነካ ሰው አለ ብዬ ስላመንኩኝ ነው ዛሬ በ YouTube ቻነሌ የማስተላልፈውና እስከ መጨረሻ አብራችሁኝ እንድትቆዩ ጋበዝኳችሁ።
ዛሬ ይዤላችሁ የመጣሁት መልእክት ርዕስ ምንድን ነው መሰላችሁ? እግዚአብሔር ይወዳችኋል ነው። አንድ ነገር እንዲቀርላችሁ ዛሬ ብፈልግ ምን መሰላችሁ? የምፈልገው ምን መሰላችሁ? ይሄን ነው በቃ፣ እግዚአብሔር ይወዳችኋል። እግዚአብሔር አንቺን ይወዳል። እግዚአብሔር አንተንም ይወዳል። እግዚአብሔር እኔንም ይወዳል። እግዚአብሔር ሁሉን ሰው ይወዳል። የእግዚአብሔር ቃል የሆነው መጽሐፍ ቅዱስ በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 8 ላይ ምን ይላል መሰላችሁ? እግዚአብሔር ፍቅር ነውና ይላል። ይህ ቃል ምንድን ነው የሚያስረዳን? እግዚአብሔር መልካም አፍቃሪ ነው ሳይሆን የሚለን፣ እግዚአብሔር ደግሞ ወይ ማፍቀር ያቅበታል ሳይሆንም የሚለን፣ የሚነግረን ምንድን ነው? እግዚአብሔር ራሱ ፍቅር እንደሆነ ነው። ስለዚህም ይመስለኛል እግዚአብሔር ሁሉን ሰው እኩል ማፍቀር መውደድ ይችላል። ሃይማኖት ሳይለይ ማለት ነው። ዘር ሳይለይ፣ ትውልድ ሳይለይ፣ ነጭ ነው ጥቁር ነው ሳይል፣ ሴት ወንድ ሳይል፣ ሕፃን ሽማግሌ፣ አዛውንት ሳይል፣ እግዚአብሔር አማራ ነው፣ ኦሮሞ ነው፣ ትግሬ ነው፣ ኤርትራዊ ነው፣ ደቡብ ሕዝብ ነው ሳይል ሁሉን እኩል የመውደድ ብቃትና ችሎታ አለው። የዮሐንስ መልእክት ምዕራፍ 3 ቁጥር 16 ደግሞ ምን ይላል? ብዙዎቻችሁ የምታውቁት ቁጥር ነው፣ verse ነው። ምን ይላል መሰላችሁ? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪልክ ድረስ ዓለምን እንዲሁ ወዷልና። እግዚአብሔር እንዴት ነው የወደደን? በዚህ ቃል መሰረት እንዲሁ እንዲሁ ነው የወደደን። ጎበዝ ሃይማኖተኛ ስለሆንን አይደለም፣ ወይ ደግሞ ጸሎት ስለምንችልበት አይደለም፣ ወይ ደግሞ የተስተካከለ ኑሮ ስላለን ከእሱ ጋር እሱ በሚፈልገው ፈቃዱ ስላለንም አይደለም። እግዚአብሔር ዓለምን እንዲሁ ነው የወደደው። እንዲሁ በቃ ካለምንም ቅድመ ሁኔታ። ብዙ አንድ ነገር ተቀባይነትን ለማግኘት፣ acceptance ማለት ነው። ተቀባይነትን ለማግኘት፣ ለመወደድ ብዙ መስፈርቶች ማሟላት ባለንበት በዚህ ምድር፣ even ወላጆቻችን ዘንድ፣ በመስሪያ ቤት፣ በትምህርት ቤት ለመቀበል ብዙ ትግል አለ። ሰው እንዲቀበለን ማለት ነው። ብዙ ትግል አለ፣ ብዙ ልፋት አለ። እግዚአብሔር ግን ካለምንም ቅድመ ሁኔታ ዓለምን ሁሉ እንዲሁ በዛ perfect በሆነው ፍቅር፣ አጋፔ ይለዋል መጽሐፍ ቅዱስ በግሪክ ቋንቋ፣ አዲስ ኪዳን፣ የተወሰነው አዲስ ኪዳን በግሪክ ቋንቋ ነው የተጻፈው እና አጋፔ የሆነ ፍቅር ይለዋል። በዛ ምንም መስፈርት የማይፈልግ፣ precondition በማይፈልግ ፍቅር ዓለምን ሁሉ እንዲሁ ወደደ። የሮሜ መልእክት ምዕራፍ 5 ቁጥር 8 ምን ይላል መሰላችሁ? ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይህም verse፣ ይህም መልእክት ምንድን ነው የሚነግረን?
እግዚአብሔር ገና ኃጢአተኞች ሳለን፣ ሕይወታችን ተስተካክሎ አይደለም እግዚአብሔር የወደደን። አንዳንድ ሰው በቤተ ክርስቲያን አገልግሎት ከጀመረ በኋላ አይደለም እግዚአብሔር የወደደው። እግዚአብሔር ገና ሁሉም ኃጢአተኛ ሳለ፣ በደለኛ ሳለ ነው ሁሉን ሰው የወደደው። ያው እንዳልኳችሁ የእግዚአብሔር ፍቅር አጋፔ በሚለው የግሪክ ቃል ነው describe የሚደረገው። እና ያ አጋፔ ፍቅር ምን አይነት ፍቅር መሰላችሁ? ከሰው የማይጠይቅ፣ ከሰው ልቀበል የማይል፣ ራሱን ብቻ ተማምኖ የሚሰጥ ፍቅር ነው። የእግዚአብሔር ፍቅር እንደዛ ነው። በእኔ ሁኔታ አይወሰንም። እኔ ስለወደድኩት አይደለም የሚወደው። እኔ መልካም ስለሆንኩለት አይደለም መልካም የሚሆነው የሚወደው። እንዲሁ ራሱን በራሱ የቻለ፣ የማያቋርጥ፣ ከፍ ዝቅ የማይል ፍቅር ከእግዚአብሔር ዘንድ አለ። ያ ነው አጋፔ ፍቅር ማለት። ስለዚህ አሁንም የተወደዳችሁ ተመልካቾቼ ልላችሁ የምፈልገው ነገር ቢኖር እግዚአብሔር ይወዳችኋል ነው። ሁላችሁንም ባላችሁበት ሁኔታ እግዚአብሔር ይወዳችኋል። የእግዚአብሔርን ፍቅር እውነት መሆኑን እንድታምኑ በትህትና ጠይቃችኋለሁ። እንድትቀበሉትም ምኞቴ ነው፣ ፍላጎቴ ነው። በቃ ልባችሁን ከፍታችሁ የእግዚአብሔርን ፍቅር ተቀበሉ። ይህን ካደረጋችሁ ደግሞ የእግዚአብሔር የፍቅር ስጦታ የሆነውን፣ ቅድም እንዳነበብኩት ምን ይላል የሮሜ መጽሐፍ ምዕራፍ 5 ቁጥር 8 ላይ? እግዚአብሔር ለእኛ ያለውን ፍቅር የሚያስረዳው በምንድን ነው? ገና ኃጢአተኞች ሳለን ክርስቶስ ኢየሱስን ለእኛ ላከልን። ገና በደለኞች ሳለን ነውር የሌለውን፣ በአምላክነት ከእርሱ ጋር የሚስተካከለውን አንድያ ልጁን ላከልን። ይህ ደግሞ የፍቅሩን ልክ ለመግለጽ ነው። የፍቅር ስጦታ ሌላ መፍትሄ ስላልነበረ፣ እኛ የምንድንበት፣ እኛ ከእግዚአብሔር ጋር የምንታረቅበት፣ የእግዚአብሔር ልጆች የምንባልበት፣ ከእግዚአብሔር ጋር የተቋረጠው ህብረት እንዲቀጥል የሚደረግበት ሌላ መፍትሄ ስላልነበረ አንድያ ልጁን እስኪልክ ድረስ ነው እኛን የወደደን። ስለዚህ የእግዚአብሔር ፍቅር ከገባችሁ፣ አሁን ባላችሁበት ሁኔታ እግዚአብሔር እንደሚወዳችሁ ከተረዳችሁ ደግሞ የእግዚአብሔር የፍቅር ስጦታ የሆነውን ክርስቶስ ኢየሱስን መቀበል አለብን። እንድትቀበሉ በትህትና ጠይቃለሁ። መቀበል ማለት ምንም የሆነ ስርዓት መፈጸም አይደለም፣ የሃይማኖት ስርዓትም አይደለም። ምንድን ነው መሰላችሁ? ራሳችን በራሳችን ልናድን እንደማንችል ማመንና እግዚአብሔር ስለወደደን መፍትሄ አድርጎ የምንድንበት፣ ከእሱ ጋር የተቋረጠው ህብረት የሚቀጥልበት፣ የእግዚአብሔር ልጆች የምንሆንበት፣ ዘላለማዊ ህይወትን የምንወርስበት መፍትሄ ጌታ ኢየሱስ ክርስቶስ፣ መንገድ ጌታ ኢየሱስ ክርስቶስ እንደሆነ ብቻ ማመንና ያመንነውን መመስከር ነው። ይሄ ነው መቀበል ማለት። ሌላ የሆነ complicated ስርዓት የለውም። እግዚአብሔር በጌታ በኢየሱስ ክርስቶስ ሁሉን ስለፈጸመልን እኛ አምነን አሜን ብለን መቀበል ነው። እና ከዚህ በፊት ይህን ነገር አድርጋችሁ የማታውቁ ከሆነ ከእኔ ጋር አጭር ጸሎት እንጸልያለን። እኔ የምለውን መድገም ነው ያለባችሁ። እንዳልኳችሁ በማመንና በመመስከር የሚገኝ ንጹሕ የሆነ እግዚአብሔር ራሱ በራሱ የፈጸመው የፍቅር ስጦታ ነው። በቃ ዝግጁ ከሆናችሁ ይችን አጭር ጸሎት ከኔ ጋር እንበል። እግዚአብሔር አባት ሆይ፣ ስለምትወደኝ አመሰግንሃለሁ። ገና ዓለም ሳይፈጠር ስለወደድከኝ አመሰግንሃለሁ። አሁን ደግሞ የፍቅር ስጦታ የሆነውን ጌታ ኢየሱስ ክርስቶስን የሕይወቴ ጌታ አርጌ እቀበላለሁ። በልቤም ላይ ጌታ አርጌ እሾመዋለሁ። እሱንም ለመከተል ወስኛለሁ። እኔ ኃጢአተኛ ነኝና ራሴንም ማዳን አልችልምና እሱን አዳኜ አርጌ በላዬ ላይ ሾሜያለሁ። ስለሰማኸኝ ተመስገን። ይችን አጭር ጸሎት በእምነት ከጸለያችሁ ድነት ሆኗል። ከእግዚአብሔር ጋር እርቅ ሆኗል። የእግዚአብሔር ልጆች ተብላችኋል። አሁንም ደግሜ የምላችሁ ነገር ይሄ ነው። እግዚአብሔር ይወዳችኋል።
በማመን ደግሞ የክርስቶስ ኢየሱስን ነፃ ስጦታ ከተቀበላችሁ፣ የእግዚአብሔርን የፍቅር ስጦታ ከተቀበላችሁ ደግሞ እርቅ ሆኗል፣ መዳን ሆኗል። የበለጠ የእግዚአብሔር ልጆች የመባል ደግሞ ስልጣን ተሰጥቷችኋል። ስለሰማችሁኝ በጣም ነው የማመሰግነው።